ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎችን እናልፋለን። በሰሜን ሸዋ ዞን በርካታ የአማራ ልዩ ኃይል መጨፍጨፋቸው ተነገረ። ብሔረ አማራ ዲሞክራሲያዊ ንቅናቄ ተጨማሪ ልዩ ኃይል አላሰማራም በማለት ተተኪ ኃይል ያጡ የአማራ ጠባቂዎች እጅግ አሳዛኝ በሆነ ሁኔታ በአቢሲኒያ ጠሉ የኦሮሙማ ሰራዊት ተጨፍጭፈዋል። በኦሮሞ ብሔረሰብ ዞን አስተዳደር ስር ካለችው የ military base በርካታ ሰራዊት በማንቀሳቀስ በአንጻራዊነት ትንሽ ቁጥር የነበረውንና ተተኪ ኃይል እንዳይላክለት የታገደበት የአማራ ልዩ ኃይል አባላት እንደ ቅጠል ረግፈዋል። ዛሬ በእነሱ የተፈጸመው ነውረኛ ሻጥር ነገ በአማራ ሕዝብ ላይ ይሆናል። ይህንን ሴራ ዝም ብለን የምንመለከት አማራውያን የሚሉት ምንጫችን ነገ ከኛ ላይ እንደሚያርፍ ልናውቅ ይገባል ብለዋል። በተያያዘ በአሁኑ ሰዓት ባጣዬ በቅርብ ርቀት የሚገኙ መንደሮች በኦነግ ሸኔ እየወደሙ ይገኛል። ከአጣዬ በቅርብ ርቀት የሚገኙ መንደሮች በዋዮና አርሷምባ፣ ሞላሌ፣ ዘንቦ፣ በርግቢ፣ ሺህ ሰማን በኦሮሞ ብልጽግና በሚደግፈው አሸባሪው ኦነግ ሸኔ እየተቃጠሉ ይገኛል። በቦታው የኦነግ ሸኔ ባንዲራም ተሰቅሏል። ከዚህ በተጨማሪም በርካታ ንጹሐን አማራዎች ቆስለዋል፣ እንዲሁም ተገለዋል። መንገዶች ሙሉ በሙሉ ተዘግተዋል። ተሽከርካሪዎች ማለፍ አይችሉም የሚሉት ምንጫችን ከጭፍጨፋው ያመለጡት ወደ ዳገታማው የመንዛ አካባቢ እየሸሹ ነው ሲሉ ምንጫችን ገልጸውልናል። ይህንንም በተመለከተ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ አውጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በሀገሪቱ ውስጥ እየተከሰቱ ላሉ የጸጥታ ችግሮችና የዜጎች ደህንነት ላይ እየተጋረጡ ላሉ አደጋዎች የቅድመ ጥንቃቄ እርምጃዎችን ሁልጊዜም ቀዳሚ አማራጩ አድርጎ እንዲሰራ ስናሳስብ እየቆየን ሲሆን፣ ችግሮች ከተከሰቱ በኋላም በቶሎ መፍትሄ በመስጠት እነዚህን አደጋዎች ከተቻለ ሙሉ በሙሉ የማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ እንደሚገባ አሁንም እናሳስባለን ብሏል። ከዚህ በተጨማሪም ከትላንትናው ዕለት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድምና አካባቢው የጸጥታ ችግሮች መኖራቸውን በአካባቢው የሚገኙ የድርጅታችን አባላት አድርሰውናል ሲል በመግለጫው አካቷል። መንግስት በተደጋጋሚ የገለጽነውን ማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ አትኩሮት በመስጠትና በመተግበር ዜጎች ላይ ከሚደርስ የሕይወትና የንብረት ጉዳት እንዲጠብቅ እንዲሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱን እንዲወጣም ስንል እንጠይቃለን ብለዋል። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ሰዓት ለሕይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካው አመራር ግዴታውን በአግባቡ ተገንዝቦም ተገቢውን አቅጣጫ እንዲያስቀምጥም እንጠይቃለን ሲል አክሏል። ከላይ በጠቀስነው አካባቢ እንዲሁም በሌሎች የሀገራችን ክፍሎች በአጠቃላይ ካሉት የደህንነት ስጋቶች ለመውጣት የተቀናጀ ስልታዊ አቅጣጫ እንዲቀመጥ ስንል እናሳስባለን ሲልም ሀሳቡን ደምድሟል። በሌላ በኩል በደቡብ ወሎ በአምባሰል ወረዳ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ጥይት ተይዟል። በደቡብ ወሎ ዞን አምባሰል ወረዳ 02 ቀበሌ ልዩ ስሙ ጢሳ አባሌማ ተብሎ በሚጠራው አካባቢ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ተገኝቷል። የአምባሰል ወረዳ የሚኒሻ ጽሕፈት ቤት ኃላፊ አቶ እሸቱ ንጉሴ እንዳሉት በዛሬው ዕለት የተገኘው 76 የሞርታር ቅንቡላ አሸባሪው የትግራይ ወራሪ ቡድን ሲሸሽ ቀብሮ ያስቀመጠው መሆኑንም ይፋ አድርገዋል። የሞርተር ተተኳሹ የተገኘው በህብረተሰቡ ጥቆማ መሰረት መሆኑንም አንስተዋል። በአካባቢው አሁን የተገኘውን ጨምሮ ለአምስተኛ ጊዜ የሞርታር ቅንቡላ የተገኘ ሲሆን የዛሬውን ጨምሮ በአካባቢው የተገኘው የሞርታር ተተኳሽ 430 6 መድረሱንም አውስተዋል። ከዚህ በተጨማሪ የአካባቢው ህብረተሰብ እያደረገ ላለው ትብብር ምስጋና ቸረዋል። በአካባቢው በማወቅም ይሁን ባለማወቅ ሌሎች ተተኳሽ የቡድን መሳሪያዎችን ያስቀመጡ ግለሰቦች ካሉ ጉዳት ከማድረሱ በፊት ለጸጥታ ኃይል ጥቆማ እንዲሰጡና የተለመደ ትብብራቸውን አጠናክረው እንዲቀጥሉ ጥሪያቸውንም አቅርበዋል። በሌላ በኩል የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር የሆነው አቶ ስንታየው ቸኮል፣ የአሻራና የንስር ሚዲያ ጋዜጠኞች እንዲሁም ትትና በላይ ለሐምሌ 6 እና 7 ቀጠሮ ተቀጥረዋል። በፍርድ ቤት ትዕዛዝ ከእስር በዋስትና ተለቀው ከባህር ዳር ወህኒ ቤት በር ላይ ታፍነው አዲስ አበባ ፌዴራል እስር ቤት የታሰሩት የባልደራሱም አቶ ስንታየው ቸኮል እንዲሁም የአሻራና የንስር ሚዲያ ጋዜጠኞች እንዲሁም ትትና በላይ ዛሬ ፍርድ ቤት ቀርበዋል። በሐሰት የተወነጀሉት አቶ ስንታየው ቸኮል ዛሬ አራዳ ፍርድ ቤት በዋለው ምድብ ችሎት ቀርበው ስንታየው ቸኮልም ሆኑ ጠበቆቻቸው ምንም አይነት የቃል ክርክር ሳያደርጉ ተከሳሹ የአማራ ጠቅላይ ፍርድ ቤት በ30 ሺህ ብር ዋስትና እንዲፈቱ የወሰነበትን መዝገብ ለሐምሌ 7 2014 ዓ.ም እንዲቀርብለት ትዕዛዝ አስተላልፏል። የአሻራና የንስር ሚዲያ ጋዜጠኞች እንዲሁም ትትና በላይም በሚመለከት ደግሞ ጠበቃቸው አዲሱ ባቀረቡት አቤቱታም በተከሳሾቹ ላይ አዲስ የምርመራ መዝገብ ሊከፈት አይገባም፣ የፌዴራል ፖሊስ በአማራ ክልል ምርመራ አካሂዷል፣ በዚያም በፍርድ ቤት በዋስትና እንዲለቀቁ ታዟል በሚል ተከራክረው እንዲለቀቁም ጠይቀዋል። በሌላ በኩል የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት እንዲቀርቡ ቀጠሮ ተይዟል። ባሳለፍነው ሳምንት በነበረ የችሎት ቀጠሮ አቶ ኃይለማርያም በማንኛውም ሰዓት ወደ ኢትዮጵያ ሲመጡ ተወካያቸው ወይም የሜጀር ጀነራል ክንፈ ዳኘው ጠበቃ ከ48 ሰዓት በፊት ለፍርድ ቤት እንዲያሳውቁና ምስክርነታቸው እንዲሰማ መታዘዙ ይታወሳል። በዚህም መሰረት ተወካያቸው ዛሬ ቀርቦ ወደ ኢትዮጵያ መምጣታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሪፖርትም አድርጓል። ፍርድ ቤቱም በነገው ቀጠሮ አቶ ኃይለማርያም ደሳለኝ በአካል ቀርበው ሜጀር ጀነራል ክንፈ ዳኘው በተከሰሱበት በመርከብ ግዢና በእርሻ መሳሪያ ግዢ ጉዳይ ላይ በተቆጠሩበት የመከላከያ ምስክርነት ቃላቸውን እንዲሰጡ ቀጠሮ ይዟል። በዚህ ቀጠሮ መሰረት አቶ ኃይለማርያም ነገ ፍርድ ቤት ይቀርባሉ ተብሎም ይታሰባል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።